ሃሩን ቲዩብ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞችና እህቶች፣ እንዲሁም ይህንን ፕሮግራም የምትከታተሉ ሙስሊም ያልሆናችሁ ወገኖች፣ ኢንሻአላህ ዛሬ አላህ ስብሓነሁ ወተዓላ ፍቃዱ ከሆነ የምንመለከተው ወይም የምንዳስሰው ፕሮግራም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወቅታዊ ፈተናዎች በሚል ርዕስ The Current Challenges of Ethiopian Orthodox Tewahedo Church በቀሲስ ሳሙኤል እሸቱ የቀረበውን የጥናታዊ ጽሁፍ በተመለከተ እንከኖችና አላስፈላጊ የሆኑ ትንኮሳዎችን ያዘለ ወረቀት ስለሆነ እሱን አስመልክቶ በመጠኑ ማህበረ ቅዱሳን በዩቲዩብ ቻናሉ ባሰራጨው ቪዲዮ ላይ መጠነኛ አስተያየት እየሰጠን እንቆያለን ማለት ነው ኢንሻአላህ። ቀሲስ ሳሙኤል እሸቱ የትንሳኤ ዘጉባኤ ማተሚያ ቤት በጣም ግዙፍ የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረትነቱ ለኦርቶዶክስ ተዋሕዶ ቤተክርስቲያን የሆነ ማተሚያ ቤት ነው። የእሱ ማተሚያ ቤት ዋና ስራ አስኪያጅ ነው። ከዛ በተጨማሪ የመምህራን ወይም የምሩቃን መምህራን ማለት ነው፣ የእነሱም ማህበር ሰብሳቢ ነው። ከዛ በተጨማሪ በተለያዩ መድረኮች ላይ እየተጋበዘ አስተያየት ይሰጣል። በተለይ secular በሆኑ፣ አለማዊ በሆኑ፣ ለምሳሌ ጠቅላይ ሚኒስትሩ ቢሮውን ሳይቀር በቅርቡ በቀረበው የብልጽግና ፕሮግራም፣ ብልጽግና በተመለከተ ጠቅላይ ሚኒስትር ቢሮ ባዘጋጀው ፕሮግራም ላይ ቀሲስ ሳሙኤል እሸቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወክሎ አስተያየት ሲሰጥ ነበረ። በዛ ፕሮግራም ላይ ምናልባት ሌሎቻችሁ አስተውላችሁ ከሆነ ኡስታዝ አቡበክር አህመድና ዶክተር ሰምሀር ተክሌ ተገኝተው ነበረ። በዛ መድረክ ውስጥ ነው እንግዲህ ይሄ ሰው አስተያየት ሲሰጥ ነበረ። በተጓዳኝ ደግሞ ሙስሊሙን በተመለከተ የሚናገራቸው ነገሮች ወይንም even ፌዴራሊዝሙን በተመለከተ ወይንም እንደ ሀገር መንግስትን በተመለከተ የሚናገራቸው አስተያየቶች ደግሞ በዚህ ጥናት ላይ በጣም አደገኛ የሚባሉ ናቸውና እነዛን አስመልክቶ በተለይ ሌላውን እንኳን ብተወው በኢትዮጵያ ሙስሊም society ወይም የኢትዮጵያ ሙስሊም ማህበረሰብን በተመለከተ የሰጠውን አስተያየት ግን መዳሰስ ስለሚያስፈልግ እሱን እንደ ሙስሊም እዳስሳለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ፈተናዎች ባለው ፕሮግራሙ ላይ በሁለት መልኩ ነው የከፈለው፣ ውስጣዊና ውጫዊ ፈተናዎች፣ ቤተክርስቲያኑ የተጋረጠባት ፈተና በሚል። በውጫዊ ፈተናዎች ወቅት እንግዲህ የጠቀሳቸው ሶስቱ አንደኛ የፕሮቴስታንት እምነትን ነው፣ ሁለተኛ እስልምና እምነትን ነው፣ ሶስተኛ የራሱን መንግስትን ነው፣ ፌዴራል መንግስትን ነው። እነዚህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ፈተናዎች እንደ ምንጭ ናቸው በሚል ሶስቱን ጠቅሷል። እኔ እንግዲህ specific አድርጌ የማተኩረው በሙስሊሙን በተመለከተ የተናገረውን አስመልክቶ ነው። ኢንሻአላህ የእሱን ሀሳብ እየሰማን ወደ እኔ አስተያየት እንገባለን ማለት ነው ቢዝኒላህ።
ሁለተኛው ውጫዊ የቤተ ክርስቲያን ፈተና ደግሞ የጸረ ክርስትና ኃይሎች ወይም የአክራሪ ሙስሊሞች እንቅስቃሴ ነው። መልአከ መዊ በጥናታቸው እንደገለጹት በመካከለኛው ምስራቅ ሀገሮች የሚኖሩ የጸረ ክርስትና ኃይሎች ወይም አክራሪ ሙስሊሞች የሐሰት ወሬ በመፍጠር ሀገራችን ኢትዮጵያ እስላማዊ ሀገር እንደነበረች ደጋግመው ይናገራሉ። ከዚህም ሌላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና መላው ኢትዮጵያን በጥፋት ማዕበል ሲንጥ የነበረው፣ በርካታ ነዋያተ ቅድሳትንና ሀገራዊ ሀብቶችን ያወደመው ግራኝ አህመድ በአክራሪ ሙስሊሞች ዘንድ ውዳሴ የሚቀርብለት ጀግና መሆኑ የጸረ ክርስትና ኃይሎች ወይም የአክራሪ ሙስሊሞች እንቅስቃሴ ለቤተ ክርስቲያናችንም ለሀገራችንም ትልቅ ፈተና መሆኑን አመላካች ነው።
ሌላ ሁለተኛው ጥቃት ከዚህ ከጸረ ክርስትና ኃይሎች ከአክራሪ ሙስሊሞች የሚመጣ ነው። እንደውም አሁን አሁን አህመድ ግራኝ የፈጸመው ጂሃድ የእስልምና ጠላቶችን ለመጋፈጥ ጥሩ ሞዴል ነው እያሉ እስከ ማውራት እየደረሱ ነው። የተጫነውን የጭቆና ቀንበር በእስላሞች ላይ ለማላቀቅ ነው ውጊያውን ያካሄደው እስከ ማለት ጀምረዋል። ይሄን ሰው ሙጃሃዲን ኢማም አህመድ በ37 ዓመቱ ተሰዋ ብለው እንደ ጀግና ቆጥረውታል።
ይህንን በተመለከተ የኢማም አሕመድን ጉዳይ በተመለከተ ያው more ለታሪክ ሰዎች የሚተው issue ቢሆንም እዚህ ጋር መታረም ያለበት ጉዳይ ግን specially በተለይ ስንሰማው ወይንም ሲነገረን ካደግነው ታሪክ የተለየ ታሪክን ለአንድ society ወይንም አንድ society መቀበሉ ብዙም የሚገርም ነገር መሆን የለበትም።
ለእኛ ሁሌም እንደ ጀግና እየተነገረን ያደግነው በአንድ ቤተ ክርስቲያን ስር ሲባረኩ፣ በዛ ቤተ ክርስቲያን ስር ሲቀድሱ፣ እንዲሁም ያንን ቤተ ክርስቲያን የዛን ቤተ ክርስቲያን ታቦት ይዘው ወጥተው ሙስሊሙን ሲፈጁ የነበሩ የቀድሞ ነገስታት ናቸው። እንግዲህ እንደ ሀገር ኢትዮጵያ ውስጥ ስንኖር ሀገር ማለት ኦርቶዶክስ ነው ብለን ካላመን በስተቀር እንደ ሀገር ስንኖር የተለያዩ ነገስታትን አሳልፈናል። ሙስሊም ነገስታትም አልፈዋል። እንዲሁም ደግሞ ክርስቲያናዊ ነገስታትም አልፈዋል። የተለያዩ ነገስታት ባለፉ ቁጥር የተለያዩ የራሳቸውን ታሪክና አሻራ ጥለው አልፈዋል። ኢማም አህመድ ለሙስሊሙ ማህበረሰብ ነጻነት ሲታገል ያለፈ መሪ ነው። ይሄ እንደ ሙስሊም ትልቅ ጀብድ ነው። ያ ታሪክ ቢሆንም ማለት ነው። ይህንን ለምን እንደዛ ብላችሁ አመናችሁ ብሎ ማለት ግብዝነት ነው። ምክንያቱም ኢማም አህመድንም ሆነ ሌላውንም ሙስሊም ሲፈጅ የነበረን አንድ አጼ ወይንም አንድ ነገስታት ቤተ ክርስቲያኗ ስታንቆለጳጵስ ሙስሊሙ ምንም ጥያቄ አላቀረበም። ምክንያቱም ምናልባት ያ ሰው ለቤተ ክርስቲያኗ መልካም ነገር ሰርቶ ሊሆን ይችላል። እንደ ሙስሊም ደግሞ እስልምናን በድሎ እስልምናን ለማጥፋት ሞክሮ አልፈዋል። ከዛ አንጻር ምንም ጥያቄ አልቀረበም። በፍትሀዊነት ዙሪያም የሚነሱ ቤተ ክርስቲያኗ አድንቃቸው ሙስሊሙ የሚያከብራቸው ነገስታት የሉም። ያንን አመለካከት ወይንም ያንን ታሪክ የያዘ ሰው ሌላውን ለምን ታደንቃለህ? የግድን የምጠላውን መጥላት አለብህ፣ እኔ የምወደውን ደግሞ መውደድ አለብህ ብሎ ማለት ትክክል አይደለም፣ logical ም አይደለም፣ አሰራሩም ትክክል አይደለም። ኢማም አህመድን ትክክለኛ ታሪክ አለማወቅም ነው። የኢማም አህመድን እነሱ ግራኝ ይሉታል። ግራ የሆነባቸው ሰዎች ናቸው እንደዛ የሚሉት። ትክክለኛ ታሪኩን በተመለከተ ኡስታዝ አህመዲን ጀበል የኢትዮጵያ ሙስሊሞች የጭቆናና የትግል ታሪክ መጽሐፍን ማንበብ የሚችል በቀላሉ detail ያለውን ነገር ማግኘት ይችላል። እና simply ያንን መጽሐፍ recommend አድርጌ ባልፍ ይቀለኛል። Specifically በተለይ ወደ እኔ ወደ comparative ጋር በተያያዘ ጉዳይ ላይ የተነሳውን ሀሳብ እዛ ጋር ትኩረት ማድረግ ስለፈለግኩ ማለት ነው። ሌላው ከዚህ ጋር ተያይዞ ቀሲሱ ያነሱት ሀሳብ የጂሃድን ጽንሰ ሀሳብ በተመለከተ ነው። እስላማዊ ጂሃድ የአክራሪዎች አንዱ መንገድ ነው በሚል አቅርቦታል። እስኪ ሀሳባቸውን እንስማና እንመለሳለን ኢንሻአላህ።
ጂሃድ የአክራሪ ሙስሊሞች አንዱ ተግባር መሆኑን የሚጠቁሙት መላከመዊ ቀሲስ ሳሙኤል የእስላማዊ ጂሃድን እንቅስቃሴ በሚመለከትም የሚያስገነዝቡት ተጨማሪ ቁም ነገር አላቸው።
እስላማዊ ጂሃድ ምንድን ነው? አንድ ሶስት አራት አምስት ሀሳብ ልንገራችሁ። በእነሱ ቋንቋ ጂሃድ ቢልአሊሳን ይሉታል። አንደኛው በምላስ፣ በስብከት፣ በማወጅ፣ በፌርማታ፣ በታክሲ ላይ፣ በትምህርት ቤት፣ በልዩ ልዩ ቦታዎች ላይ ይሄንን የአክራሪነት ስሜት ማውራት፣ መተንኮስ፣ መተናኮል፣ እኛ እንበልጣለን ማለት ወዘተ ወዘተ የሚደረግ።
ይሄኛው ፈጽሞ ስህተት የሆነ ነው። ቀሲሱ ስለማያውቁት ነገር ነው እየዘባረቁ ያሉት። የመጀመሪያው ነገር ጂሃድ ቢሊሳን የሚባለው በምላስ ትግል ማድረግ ማለት መጥፎን ነገር ወይንም ሰዎች ጋር ያለን መጥፎ አመለካከት፣ ሰዎች ጋር ያለን መጥፎ ዝንባሌ እሱን ለማስወገድ ትግል ማድረግ፣ ሰዎችን ምናልባት ሰዎች ያንን ባህል ወይንም ያንን ዝንባሌ ወይንም ያንን ዘዬ መልቀቅ እንኳን ባይፈልጉ በምላስ ሰዎችን በመንገር፣ በተደጋጋሚ በመንገር ከዛ መጥፎ ልማዳቸው እንዲላቀቁ ማድረግ አንደኛው ይሄ ነው። ሁለተኛ ደግሞ ከዚህ ጋር በተያያዘ ሰዎች እስልምናን እንዲያውቁ፣ ሰዎች እስልምናን እንዲማሩ ስለ እስልምና ማስተማር፣ እስልምናን መስበክ፣ ይሄ በተለይ በዳይ የሆኑ ሰዎች ወይንም እስልምና እንዲነገር የማይፈልጉ ሰዎች ጋር የሚደረግ ትግል ነው። ስለዚህ ከዚህ ጋር በተያያዘ ይሄንን ትልቅ እስላማዊ አስተምህሮ የአክራሪ መለያ አድርጎ ማቅረብ እስልምናን መስደብ፣ እስልምናን ማነወርም ጭምር ነው። እነኚህ ሰዎች ስለ እስልምና በሚናገሩበት ሰዓት እስልምናን መስደብ ወይም እስልምናን እየሰደቡ እንደሆነ እንኳን ምናልባት ተረድተውት ሆን ብሎ ወይም በግዴለሽነት ምን አገባን እስልምና ቢሰደብ የራሱ ጉዳይ በሚልም ሊሆን ይችላል። አሊያም ደግሞ ካለማወቅ በስህተትም ሊሆን ይችላል። አላኩል ሀል ግን ትክክለኛ አስተምህሮ ይሄ አይደለም። ይሄንን እንራማቸው በሚል ነው። ኢንሻአላህ እንቀጥል።
ጂሃድ ነው። ትንሽ ሲነካ ጸቡ ይቀጣጠላል ማለት ነው። ጂሃድ ቢልአልቀለም በዚህ በስክሪፕቶ አማካኝነት በጽሁፍ፣ አሁን ደግሞ ሰፋ ስናረገው በመገናኛ ብዙኃን የሚደረግ የሌላውን ክርስትናውን የማጥላላት፣ የመስደብ፣ የማዋረድ ዘመቻ ነው።
ከዚህ ጋር በተያያዘ ይሄኛውንም በተመለከተ በሚናገሩበት ሰዓት ስህተት ፈጽመዋል። እያንዳንዱን የእስልምና term ኦች twist በማድረግ፣ በመጠምዘዝ፣ ለራሳቸው እንዲመች በማድረግ ነው እያቀረቡ ያሉት። ጂሃድ ቢልቀለም ብለው ያቀረቡት እንግዲህ እነዚህ የጂሃድ አይነቶች ናቸው። የጂሃድ አይነቶች ማለት ጂሃድ የመጀመሪያው ነገር ጂሃድ ማለት ትግል ማለት ነው፣ መታገል ማለት ነው። የአላህ ቃል ወይንም እውነት የበላይ ትሆን ዘንድ የሚደረግ ማንኛውም ትግል ጂሃድ ይባላል። በቋንቋ ደረጃ ትግል ማለት ነው። ጂሃድን በተመለከተ ሰፊ ማብራሪያ የሚፈልግ ሰው ምናልባት የሙስሊሞች ጉዳይ መጽሔት፣ የቀድሞ የሙስሊሞች ጉዳይ መጽሔት፣ የአሁኗ ቀሰም መጽሔት ላይ ያልተረዳ ነው ጂሃድ በሚል ርዕስ ሰፊ ጽሁፍን አቅርቤ ያለው እዛ ጋር መመልከት ይችላል። አላኩል ሐል ግን እነዚህ የጂሃድ አይነቶች ናቸው። ከዚህ ውስጥ ግለሰቡ ወይም ቀሲሱ እየገለጸ ያለው በብዕር የሚደረግ ጂሃድ ሊሆን ይችላል። ይሄ አንደኛው እንደ ምሳሌ ሊጠቀስ የሚችል ነው። በብዕር የሚደረግ ጂሃድ በዳይን ወይም ግፈኛ የሆነን አካል በብዕር መታገል። ሰው የተለያየ አቅም የተለያየ potential አለው። አንዳንዱ በመናገር የሚሳካለት ሰው አንደበተ ርቱዕ የሆነ ሰው አለ። አንዳንዱ ደግሞ በስነ ጽሁፍ ደረጃ ሰዎችን ወይንም ሌሎችን አካላት መጥፎ የሆነ መጥፎ ስራን የሚሰሩ ሰዎችን የሚታገል ሰው አለ። ስለዚህ ጂሃድ ቢልቀለም ወይንም በብዕር በዳይን መታገል ማለት just activism ወይንም ይሄ ትክክለኛ የሆነው የሰዎችን በማፋጀት ምናምን የሚሰራው ሳይሆን በደለኛ የሆነን ሰው የምንታገልበት ወይንም የሚታገልበት አንደኛው አካሄድ ነው እንጂ ልክ እንደ አክራሪነት ወዘተ ምናምን የሚፈረጅ ነገርም አይደለም። ለራሱ ጥናቱ የተነሳበት ጉዳይ አክራሪ የሚል ስለሆነ ልክ ሰላት ቢባል እንኳን ግለሰቡ ለራሱ ጥናት እንዲመቸው ለራሱ ስለሚያቀርበው የአክራሪዎች ሶላት ማለቱ አይቀርም። ሰላት ሰላት ነው፣ ጂሃድም ጂሃድ ነው። የአክራሪ ጂሃድ የምናምን ጂሃድ የሚባል ነገር የለም። እነኚህ እስላማዊ term ኦች ናቸው። እስላማዊ term ኦችን ለፈለጉት ዓላማ ወደ ራስ እየወሰዱ መጠቀምም ነውር ብቻ ሳይሆን የሰዎችን እምነትም ሳያውቁ መዘላበድ ነው። ስለ ሰዎች እምነት የመጀመሪያው ነገር ማወቅ ነው። ይህን ጥናት ብሎ መግለጹም ራሱ ትንሽ ያሳፍራል። ምናልባት እዛ ውስጥ የተሰበሰቡት ሰዎች እንግዲህ ትልልቅ ሊቃውንት ቢኖሩም፣ የኦርቶዶክስ ሊቃውንት ቢኖሩም ስለ እስልምና ያላቸው ግንዛቤ ባዶ ስለሆነ ሰዎችን በቀላሉ መሸወድ እችላለሁ በሚል ሊሆን ይችላል። በትክክልም ደግሞ ሸውዷቸዋል። ከመካከላቸው አንድም ያረመውም ሰው ስለሌለ ማለት ነው። ይሄ ግን ስህተት ነው። እንቀጥል ኢንሻአላህ።
ጂሃድ ቢል ሂጅራ ከሀገር በመውጣት ወይም የሆነ ከተማን ስፍራን በመውረር የሚደረግ ነው። ይሄ
ይሄን ፈጽሞ የሚባል ነገርም እንደዚህ አይነት አመለካከትም የለም። ሂጅራ ማለት ስደት ማለት ነው፣ መሰደድ ማለት ነው። ከዛ በዘለለም ደግሞ ሀገር ስለመያዝ ወይንም conquer ስለማድረግ የሚያወራም ነገር አይደለም።
መረጃዎች አሉ። ብዙ መረጃ
ብዙ መረጃዎች አሉ የሚለው ይሄ fallacy ነው። Logical ነገሮችን ስንመለከታቸው ያው የ logic የምክንያታዊነት ተቃራኒ fallacy ነው። የምክንያታዊነት ማለት ነው፣ የአመክንዮ ማለት ነው። መግለጽ የማትችለው ነገር ሲኖርና ዝም ብለህ ሰዎች ጋር attention መፍጠር ስትፈልግ ብዙ ነገሮች እኮ አሉ፣ እንዳትሸወዱ በጣም ብዙ ጉዶች አሉ። ልክ እንደዚህ ያልክ እዛ ውስጥ ያለውን ሰው ልክ ብዙ መረጃ እንዳለ አንዱን ጥቀስ ቢባል የለም፣ ግን በቃ ልክ አለ ብዙ ነገር አውቃለሁ አይነት አካሄድ ነው። ይሄም የተባነነበት ምክንያታዊ የሆነ አካሄድ ነው።
መረጃዎች አሉ እና እነዚህ serious ኦች ናቸው። ዝም ብለን የማምለክ መብትን ከመጻረር ጋር የሚያያዙ አይደሉም። የመስፋፋቱን አደገኝነትም ጭምር ግን እንድትገነዘቡት ነው። ሌላው አክራሪዎቹ ጂሃድ ቢልማል ይሉታል። በገንዘብ የሚደረግ እንቅስቃሴ ነው። ከነዳጅ ሀገር የሚመጣ ጂሃድ ቢል አልነፍስ እስከ ማጥፋት የሚደርስ ነው።
ሁለቱንም በሚገልጽበት ሰዓትም ከፍተኛ የሆነ ስህተት ነው የፈጸመው። በገንዘብ የሚደረግ ጂሃድ የሚባለው በአላህ መንገድ ላይ የሚደረግ ጂሃድ ነው። ለምሳሌ ዳዕዋ በሚደረግበት ሰዓት ሰዎች እስልምናን እንዲያውቁ አንድ ዳዒ ወይንም እስልምናን የሚያስተምር ሰው እኔ ገንዘብ ያለኝ ሰው ከሆንኩኝ ያንን ዳዒ ሀገሬ ላይ አምጥቼ ማህበረሰቤን እንዲያስተምር በገንዘቤ ብደግፍ ጂሃድ ያደረግኩ ማለት ነው። ሰዎች እውነትን እንዲያውቁ፣ ሰዎች ለእውነት እንዲገዙ፣ ሰዎች እውነትን እንዲማሩ እኔ በገንዘቤ ትግል አደረግኩኝ። ያ ዳዒ ደግሞ ገንዘብ የለውም፣ አላህ ግን እውቀቱን ሰጥቶታል። በእውቀቱ ደግሞ እሱም ትግል አደረገ ማለት ነው። ከዛ በዘለለ ልክ ሰውየው እንዳለው ስለ ነዳጅ ምናምን የሚያወራ ነገር የለውም። እንዴት ነው ስለ ነዳጅ እስልምና ሲጀመር በእስልምና የዛሬ 1400 ዓመት በፊት ሲመጣ ስለ ነዳጅ የሚያወራ ነገር የለውም። ነዳጅ አልነበረም። ነዳጅ የቅርብ ጊዜ ክስተት ነው እና ይህንን አይነት ነገሮችን ከእስልምና ጋር አገናኝቶ ማውራትም ነውር ነው፣ የተሳሳተ መረጃ መስጠትም ነው። እንዲሁ ሰዎችን በሌለ መረጃ terrorize ማድረግ ነው፣ ማሸበር ነው። ከዛ በቀጠለ መልኩ ደግሞ ያስቀመጠው ጅሃድ ቢነፍስ የሚለውን ነገር እሱን በሚያብራራበት ሰዓት ደግሞ እጅግ በጣም አስደንጋጭ የሆነ ስህተት ፈጽሟል። ምናልባት ሆን ብሎ ሰዎችን አመለካከታቸውን ለማሸበር አሊያም ደግሞ እሱም ራሱ ለማያውቀውም ሊሆን ይችላል። ነፍስን መታገል ማለት አላህ ቁርአን ላይ ሲናገር إن النفس لأمارة بالسوء إلا ما رحم ربي ይላል። ዩሱፍ عليه السلام፣ አላህ سبحانه وتعالى ዩሱፍ عليه السلام ሲነግረን ማለት ነው፣ ቃል ሲነግረን ነፍስ በባህሪዋ ወደ መጥፎ ነገር ነው የምትመራው አላህ ያዘነላት ሰው ስትቀር። ከዛ በተጨማሪ የሰው ልጅ ምንድን ነው የሚያደርገው? ነፍሱን ይታገላል። አላህ ቁርአን ላይም ይህንን አስመልክቶ ይናገራል። ነፍሱን የሚታገል ሰው قد أفلح من زكاها፣ ነፍሱን ነጻ ያደረጋት ሰው ወይንም ስኬታማ ያደረጋት ሰው፣ አጸዳት ሰው ስኬታማ ያደረጋት ይላል። ስለዚህ ትግል ማለት ነፍስን ወደ መጥፎ ነገር እንዳትሄድ በመልካም ነገር ላይ እንድትበረታ ነፍስያን መታገል፣ ይሄ ጅሃድ ቢነፍስ ወይም ነፍስን በነፍስ መታገል፣ ነፍስያን መታገል፣ ራስን ወደ መልካም ነገር ለማድረግ፣ ወደዛ መልካም ነገር ለማምጣት የሚደረግ ትግል ነው። እነዚህን ነገሮች በጠቅላላ ሰውየው ግለሰቡ twist አድርጓቸዋል። እንደነዚህ አይነት አመለካከቶችን በመያዝ ነው ጥናት ብሎ society ውን ወይም እዛ አካባቢ ያለውን ማህበረሰብ የተሳሳተ መረጃ በመስጠት society ውን ጥሩ ያልሆነ መልእክት ይዞ እንዲሄድ ያደረገው ማለት ነው። ጅሀድ ብዙ አይነት ጅሀዶች አሉ። ስለ ጅሀድ ከዚህ በፊት ምናልባት ያስተማርኳቸውን ትምህርቶች ዩቲዩብ ላይ ማግኘት ይቻላል። ጅሀድ የጦር መሳሪያ even ጅሀድም አለ በእስልምና። እንደነዚህ አይነት ጅሀዶች ምንድን ናቸው? በእስልምና አንድ ሰው ሊያጠቃህ ከመጣ ወይንም አንተ ላይ ጉዳት ሊያደርስ ከመጣ ራስህን ትከላከል ዘንድ አላህ ፈቅዷል። أذن للذين يقاتلون بأنهم ظلموا፣ እነዛ በመበደላቸው ምክንያት እንዲገደሉ ወይንም በመበደላቸው ምክንያት ወይንም ከሀገራቸው እንዲወጡ በመደረጋቸው ምክንያት ይጋደሉ ዘንድ፣ የራሳቸውን ይከላከሉ ዘንድ ተፈቅዶላቸዋል ይላል። ስለዚህ ይሄ ይፈቀዳል። ነገር ግን ሰዎችን፣ ሰላማዊ የሆኑ ሰዎችን ከመሬት ተነስቶ ሂዶ መጨቆን ወይንም ሂዶ መጋደል ይሄ እስልምናውም አይፈቅደውም፣ የተከለከለም ነገር ነው። ይህን ነገር እንደነዚህ አይነት አመለካከቶችን ምናልባት እንግዲህ የግጭት ስፖንሰር ከሆነ ይሄ ሰውዬ ወይንም በግጭት የሚያገኘው ትርፍ ከሌለ በስተቀር ትክክለኛውን እስላማዊ አስተምህሮ ማህበረሰቡ ዘንድ፣ እስልምናው ዘንድ ያሉ ሰዎች በቀላሉ elaborate ማድረግ የሚችሉት፣ ማስተማር የሚችሉት ወይንም ከእነሱ መውሰድ የሚቻለው ነገር ነው። የሌሉ ነገሮችን ፈጥሮ፣ የሌሉ ነገሮችን articulate አድርጎ ወደ አዋቅሮ አምጥቶ ማህበረሰቡን ልክ ጥናት እንደሰራ ሰው እዛ ቦታ ላይ ያለውን society ማታለል ግን ከመንፈሳዊ ሰው የማይጠበቅ አስነዋሪ ተግባር ነው። ከዚህ ጋር በተያያዘ በሰሞኑ ያሉ ክስተቶችን በምትመለከቱበት ሰዓት እነኚህ ሰዎች ምናልባት እያደረጉ ያሉት ከፍተኛ የሆነ የእስልምና ጠል ፕሮፓጋንዳ ነው እየሰሩ ያሉት። የእስላሞፎቢያ የሚባለው ሰዎች ስለ እስልምና ያላቸው አመለካከት በጥላቻ የተሞላ እንዲሆን ማድረግ፣ ከዛ በተጨማሪ ደግሞ እስልምናን እንደ አደጋ ወይንም threat አድርጎ የመሳል አደገኛ አካሄዶችን እየተመለከትን ነው። ከዛም በፊት አባይ ሚዲያ የሚባል፣ አባይ ሚዲያ of course አባይ ሚዲያ ኦርቶዶክስ ሚዲያ ሆኗል ማለት ይቻላል። ያው በሞቀበት ነው የሚሄደው። የፖለቲካው ሲሞቅ ወደ ፖለቲካው ይሄዳል። የዩቲዩብ ቢዝነስ እንደዛ ነው እና አሁን ደግሞ ሃይማኖቱ ሲሞቅ ወደ ሃይማኖቱ ገብቷል። ባለፈው አባይነህ ካሴን፣ ዲያቆን አባይነህ ካሴን፣ ያው በእስልምና ጥላቻው በጣም የሚታወቅ ግለሰብ ነው። ይህን ግለሰብም ባቀረበበት ሰዓትም ሰውየው ያለምንም መሳቀቅ እስልምናን እያነሳ በግልጽ ሲወርፍ ተመልክተነዋል። እንደዚህ አይነት አካሄዶችን ምናልባት እንግዲህ በቤተ ክህነት ውስጥ ያሉ አንዳንድ ሰዎች እንደ አቋም ይዘውት እስልምናው ጋር ግጭት በመፍጠር ያው ከግጭት ማግኘት የሚፈልጉት ትርፍ ካለ ወይም የግላቸውን ጥላቻ ደግሞ ማንጸባረቅ የሚፈልጉ ከሆነ በተለያዩ ምክንያቶች ሊሆኑ ይችላሉ። ይህን አካሄድ እየተከተሉት ይገኛሉ። ይሄ ነገር ጥንቃቄ የሚያስፈልገው ነገር ነው። Especially ሙስሊሙ ማህበረሰብም ደግሞ ያለውን ነገር በንቃት እየተከታተለ እንደነዚህ አይነት አካሄዶች ትክክል እንዳልሆኑ፣ አጥፊ እንደሆኑ በመረዳት especially ቀሲሱ መጨረሻ ላይ እንደ መፍትሄ ብለው ያቀረቡት ነገር ነበረ። እኛ ሙስሊሞችም ከነሱ ልንወስደው የሚገባ እንደ መፍትሄ ብለው ያቀረቡት ነገር ምንድን ነው? እንግዲህ ከወረቀቱ ውስጥ አንድ ጠቃሚ የሚባለው ነገር ምንድን ነው? ጥናት መስራት ነው ብለዋል። እንግዲህ ያለውን ነገር ስለ እስልምና ያለብንም ጠላትነት ሊሆን ይችላል፣ ወይንም ከፕሮቴስታንቱ ጋር ያለብን ጠላት፣ እያንዳንዱ ነገር በየጊዜው እየተከታተልን ጥናት እያደረግን ለሲኖዶሱ ማስገባት የሚል ጥያቄ ሀሳብ አንስተዋል። ይህን ሀሳብ እንዳለ መጅሊሱ ቢወስደው መልካም ነው ብዬ አምናለሁ። ሀሳቦችን በተለይ ጥናቶች እየተሰሩ አሁን አክራሪ ኦርቶዶክስ አደጋ በጣም በከፍተኛ ሁኔታ ኢትዮጵያ ላይ እየተደቀነ ያለበት ሁኔታ ነው ያለው። በተለይ በሙስሊሙ ዙሪያ specially ወደ አማራ ክልል አካባቢ ላይ በዚህ ጉዳይ ላይ እንደዚህ አይነት አካሄዶች እየሄዱ ነው። መስጂዶች እየተቃጠሉ ነው። ብቸና መስጂድ ተቃጥሏል። እስቴ ላይ መስጂዶች ተቃጥሏል። ወደ ጎንደርም አካባቢ፣ ብቸናም ወደ ጎጃም አካባቢ ማለት ነው። እንደነዚህ አይነት አደጋዎች አሉ። አሁን በቅርቡም ደግሞ እንደነዚህ አይነት የጥላቻ ንግግሮች ሲጨመሩ ደግሞ የሚፈነዱ ነገሮች ይኖራሉ። ለነዛ ነገሮች ቀድሞ ጥንቃቄ ለማድረግ ያክል ጥናት በደንብ ያስፈልጋል። እዛ አካባቢ ምንድነው እየተካሄደ ያለው የሚለውን ነገር፣ እንዴት ነው ማህበረሰቡ መከላከል የሚችለው የሚለውንም እነዚህ ነገሮች በጥንቃቄ ያለውን ነገር ያው ሰላማዊ በሆነ መልኩ ጥናቶች ያስፈልጋሉና በዛ መልኩ መሄድ ያስፈልጋል የሚል ሀሳብ አለኝ። አላህ ስብሓነሁ ወተዓላ ያለውን ነገር መልካም ያደርግልን ኢንሻአላህ። እሱም ጥንካሬውን ይስጠን። በእንደዚህ አይነት ጥላቻ መንፈስ ውስጥ የሚዋዥቁ ሰዎችንም ደግሞ አላህ ሂዳያውን ይስጣቸው፣ አላህ መመራቱን ይስጣቸው፣ እውነታውን ያሳውቃቸው እላለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሀሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።